በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ጌታ ሆይ አድነን። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ጌታ ሆይ አድነን ብለው የተናገሩት አባቶቻችን ሐዋርያት እሱን አምነው ከዋለበት እየዋሉ ካደረበት እያደሩ ቤታቸውን፣ ንብረታቸውን፣ ሀብታቸውን፣ ቤተሰባቸውን ጥለው እሱን አምነው የተከተሉ ደቀ መዛሙርቱ የተናገሩት የለመኑት ልመና የጸለዩት ጸሎት፣ አዎ ወደ ፈጣሪያቸው ወደ አምላካቸው ያቀረቡት ጩኸት ነው። ጌታ ሆይ አድነን ጠፋን። አዎ ከቁጥር 23 ጀምሮ ያለውን ኃይለ ቃል በነገው ዕለት ዛሬ በቤተ ክርስቲያን በቅዳሴ መካከል የሚነበበው የዕለቱ ወንጌል ነው የምናየው። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ለኛ የሚሆነውን ነገር እንዲሰጠን፣ እንዲያቀብለን የእሱ መልካም ፈቃድ ይሁንልን ወገኖቼ። አዎ ጌታ ሆይ አድነን። እንደዚህ ያሉት ለፈጣሪያቸው ነው፣ ለኢየሱስ ክርስቶስ ነው፣ ለአምላካቸው ነው። ከቁጥር 23 ጀምሮ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 8 ቁጥር 23 ጀምሮ ወደ ታንኳም ሲገቡ ደቀ መዛሙርቱ ተከተሉት ይላል። ወደ ታንኳም ሲገባ ደቀ መዛሙርቱም ተከተሉት ይላል። ማንን ነው የተከተሉት ወገኖቼ? እግዚአብሔርን፣ ኢየሱስ ክርስቶስን፣ አምላካቸውን፣ ፈጣሪያቸውን ተከተሉት ተከተሉት ይላል። የተከተሉት ወገኖቼ በእግር ብቻ አልነበረም፣ ከልብም ነው የተከተሉት። የተከተሉት ወገኖቼ በእግር ብቻ ሳይሆን በግብርም ነው የተከተሉት። ዛሬ የእግር ተከታዮች በእግራችን ብቻ የምንመላለስ ብዙዎች ነን። ሐዋርያት አባቶቻችን የተከተሉት በግብር ነበረ። ለጊዜው በእግር ተከተሉት፣ በግብር ግን መስለውት ነበረ። ስለዚህ ወገኖች የተከተሉት ሲል በግብርም ተከተሉት ማለት ነው። አዎ ወደ ማዶ ወደ ጌርጌሴኖን ሀገር ለመሄድ በጀልባ ሲገባ አይተው እነሱም አምላካቸውን ፈጣሪያቸውን ኢየሱስ ክርስቶስን ተከተሉት ይላል። ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ ይላል። ልብ በሉ ወገኖቼ፣ ታንኳይቱን እስኪደፍናት ድረስ በባህር ውስጥ ታላቅ መናወጥ ሆነ። ማዕበል ተነሳ፣ ጀልባዋን ሊያሰጥማት ቀረበ። ታላቅ ንውጽውጽታ ሆነ። ታላቅ ሽብር ሆነ። ተጨነቁ፣ ፈሩ። አዎ በውስጣቸው ጥርጣሬ ነበረ። ይህ የተነሳው ማዕበል ሊያሰጥመን ነው፣ ሰጥመን ልንቀር ነው፣ በቃልን የሚል ውስጣቸው ላይ ጥርጣሬ ነበር ወገኖቼ። አያችሁ፣ ከአምላካችን ጋር እያለን ከፈጣሪያችን ጋር እያለን ምን ያገኘናል አላሉም ነበር። ከኢየሱስ ጋር እያለን ምን ያገኘናል አላሉም ነበር። እሱን ተከትለን ምን ያገኘናል አላሉም ነበር። ይህን ማዕበል ሞገዱን ጸጥ ያደርገዋል አላሉም ነበር። የፈጠረው እሱ ነው ብለው አላመኑም ነበር ወገኖቼ። ይህ ጥርጣሬ ነው እንግዲህ ይህን ያመጣው። ወገኖቼ ዛሬ በሕይወታችን ውስጥ በምንኖርባት በዚች ባህር በሆነችው በባህር በተመሰለችው ዓለም ውስጥ ብዙ ንውጽውጽታ አለ፣ ብዙ ማዕበል አለ፣ ሊያሰጥመን የቀረበ፣ ሰላም የነሳን፣ ፍቅር የነሳን፣ ጀልባዋን ሊያሰጥም፣ ቤተ ክርስቲያኒቱን ሊያሰጥም፣ ሊያጠፋን እኛንም ለማጥፋት የተነሳ ብዙ ማዕበል አለ ወገኖቼ። ብዙ አውሎ ነፋስ አለ። አዎ ታንኳይቱ ሀገራችን ዛሬ እየተናወጸች ነው። መርከቧ ዛሬ እየተናወጸች ነው። ቤተ ክርስቲያናችን ዛሬ እየተናወጸች ነው። ብዙ መከራ አሳልፋለች ወገኖቼ። እናጠፋለን ብለው የተነሱ ቤተ ክርስቲያንን እናወድማለን፣ እናጠፋለን፣ ክርስትናውን እናጠፋለን ብለው የተነሱ በማዕበል አዎ የተመሰሉ በዓለማችን ብዙ ማዕበሎች አሉ። ብዙ ማዕበል አለ። ይህን ሁሉ ያሳለፈች ቤተ ክርስቲያን ናችሁ ወገኖቼ። ስለዚህ ከአምላካችን ጋር እያለን ከፈጣሪያችን ጋር እያለን ምን ያገኘናል? ማዕበሉን ቢነሳ ማዕበሉን ጸጥ ያደርገዋል አላሉም ነበረ። ወገኖቼ በሕይወታችሁ ውስጥ ብዙ ማዕበል አለ። ትዳራችሁን የሚያናውጽ፣ ስራችሁን የሚያናውጽ፣ አዎ ሰላማችሁን የሚነሳ ብዙ ማዕበል አለ። ስለዚህ ጌታ ሆይ አድነን ማለት ያስፈልጋል። አማኑኤል ሆይ አድነን፣ ኤልሻዳይ ሆይ አድነን፣ መድኃኔ ዓለም ሆይ አድነን፣ የድንግል ማርያም ልጅ ኢየሱስ ሆይ አድነን ልንለው ያስፈልጋል ወገኖቼ፣ ያስፈልጋል። ስለዚህ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጽ ሆነ ነው የሚለው። በዚህ ጊዜ ወገኖቼ ተጨነቁ፣ ጠፋን፣ በቃልን አሉ። በዓይናቸው የታያቸው ማዕበሉ ነው። አዎ ማዕበል ሞገዱ ነው፣ ንውጽውጽታው ነው፣ ንፋሱ ነው። ከነሱ ጋር ያለው መድኃኔ ዓለም ግን አልታያቸውም ነበረ፣ አላዩትም ነበር፣ ወደ እሱ አልተመለከቱም ነበር። እግዚአብሔር ማስተዋሉን ይስጠን ወገኖቼ። እውነት እላችኋለሁ ወገኖቼ ክርስቲያኖች፣ አምላካችን ከኛ ጋር ነው። ፈጣሪያችን ከኛ ጋር እያለ አዎ ማዕበል ሞገድ በዓለም እስካለን ድረስ ፈተናዎች አሉ። ማዕበል ሞገድ አለ፣ በሕይወታችን ውስጥ አለ፣ በኑራችን ውስጥ አለ፣ በውጣ ውረዳችን ውስጥ አለ። ያንን ማዕበል ሞገድ የምናልፈው አንተ ከኔ ጋር ነህ አምላኬ ስንለው ነው ወገኖቼ። አምላኬ ከኔ ጋር ነህ መከራውን አልፈዋለሁ ስንለው ነው፣ ስንማጸነው ነው። ስለዚህ እንዲያውም መጽሐፍ ቅዱሱ እንደዚህ ነው የሚለው፣ ይቀጥልና እርሱ ግን ተኝቶ ነበር ይላል። በጣም የሚገርም እኮ ነው ወገኖቼ። በለበሰው ስጋ እኮ ነው የለበሰው ስጋ ከሰማይ ሲወርድ፣ አዎ ረቂቁ መለኮት የገዘፈውን ስጋ ነው የለበሰው። የሚራብ፣ የሚጠማ፣ የሚሰደድ፣ የሚሞት፣ የሚፈርስ፣ የሚበሰብስ ስጋን ነው የለበሰው። ስለዚህ በለበሰው ስጋ ተኝቶ ነበር። ታዲያ ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን አሉ። አዎ ቀርበው ወደ እሱ ቀረብ አሉና ጌታ ሆይ አድነን፣ ጠፋን፣ ከዚህ ከመጣብን መከራ አድነን ብለው ጮሁ በአንድነት። አያችሁ፣ ወደ እውነተኛው አዳኝ፣ ወደ አምላካቸው፣ ወደ ፈጣሪያቸው ጮሁ በአንድነት ይላል። እሱ ግን ተኝቶ ነበር ይላል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 120 ቁጥር 4 ላይ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። አያችሁ፣ ተመልከቱ። እግዚአብሔር እስራኤልን የሚጠብቅ የእስራኤል ጠባቂያቸው፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ወገን ማለት ነው። አዎ እስራኤል ዘነፍስኛ በክርስቶስ ክርስቲያን እንደምንባል ሁሉ አዎ ለእግዚአብሔር የተለዩ ሕዝበ እግዚአብሔር ተብለው የሚጠሩ ሕዝቦች ናቸው። ስለዚህ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። ወገኖች ክብር ምስጋና ለእርሱ ይሁን። አያንቀላፋም፣ አይተኛም እግዚአብሔር። አሁን እዚህ ደግሞ ተኝቶ ነበር ይላል። በለበሰው ስጋ ወገኖቼ፣ በለበሰው ስጋ ቀሰቀሱት። ተንስ አሉት። አትተኛ ተነስ ብለው ቀሰቀሱት ይላል። ዛሬ ወገኖቼ መቀስቀስ አለብን እኮ። እግዚአብሔርን እንቀስቅሰው፣ በጾም እንቀስቅሰው፣ በጸሎት እንቀስቅሰው፣ በንስሐ እንቀስቅሰው፣ በፍቅር እንቀስቅሰው። ወገኖቼ ነፋሱ ማዕበሉ ሞገዱ እንዳያናውፀን እንዳያሰጥመን ተነስ አምላካችን ሆይ ጠብቀን እንበለው። አዎ እንድንጠራው ይፈልጋል ወገኖቼ። እግዚአብሔር እንድንጠራው ይፈልጋል፣ እንድንቀሰቅሰው ይፈልጋል። ነቢየ እግዚአብሔር ቅዱስ ዳዊት አሁንም በመዝሙር 43 ላይ ቁጥር 23 ላይ እንደዚህ የሚል ኃይለ ቃል ተጽፏል። መዝሙር 43 ቁጥር 23 ላይ አቤቱ ንቃ፣ ለምንስ ትተኛለህ ይላል። ልብ በሉ ወገኖቼ፣ አቤቱ ንቃ ለምንስ ትተኛለህ አለ ዳዊት። አቤቱ ንቃ ልንለው ያስፈልጋል ወገኖች እግዚአብሔርን። እግዚአብሔር አይተኛም፣ አያንቀላፋም። በባህሪው እንቅልፍ የለውም እግዚአብሔር። በስጋ በለበሰው ስጋ የድንግል ማርያምን ስጋ ስለተዋሃደ፣ የድንግል ማርያምን ስጋ ስለለበሰ፣ ሰው ሆኖ አምላክ ሰው ሆኖ ስለተገኘ፣ በሰዎች መካከል ስለተገለጸ፣ አዎ ለነሱ ተኝቶ ታያቸው። ስለዚህ ቀሰቀሱት፣ ተነስ አንተ ካልገሰጽክ ይህ ማዕበል ያጠፋናል፣ አንተ ካልገሰጽክ ያሰጥመናል አሉት። ወገኖቼ ወደ እግዚአብሔር ስንጮህ ማዕበል ሞገዱን ጸጥ ያደርግልናል። በሕይወታችን ውስጥ ያለውን ወገኖቼ፣ በትዳራችሁ ውስጥ ያለውን ማዕበል፣ በስራችሁ ቦታ ያለውን ማዕበል፣ በሀገራችን ውስጥ ያለውን ማዕበል ጸጥ ያደርግልናል። ተነስ ብለው ቀሰቀሱት። ዛሬም አቤቱ ንቃህ፣ አዎ ለምን ትተኛለህ? ለምን ዝም ትላለህ? ትዕግስቱን ነው የሚጠይቀው ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት ለምን ትተኛለህ ማለት ለምን ዝም ትላለህ? ትዕግስት የባህሪው ነው ወገኖቼ። እግዚአብሔር ዛሬ ቤተ ክርስቲያናችን እየተቃጠለች፣ ቤተ ክርስቲያን ስትቃጠል፣ አዎ ትዕግስት የባህሪው ስለሆነ ወገኖቼ፣ የቃል ኪዳኑ ጽላት ሲቃጠል፣ አሃዱ አብ ተብሎ የተቀደሰው ንዋያተ ቅድሳቱ ካህኑ ቤተ መቅደስ ላይ ሲታረድ፣ አዎ ትዕግስት የባህሪው ስለሆነ ዝም ይላል። ወገኖቼ አቤቱ ንቃ፣ ለምን ትተኛለህ ልንለው በህብረት አብረን ልንጮህ፣ አብረን ልንዘምር፣ አብረን በምስጋና ልናመሰግን ይገባናል ወገኖቼ፣ ይገባናል።
ስለዚህ በአንድነት ሆነው ጮሁ፣ አቤቱ ጌታ ሆይ አድነን ጠፋን አሉ። ወደ አምላካቸው ጮሁ፣ ወደ ፈጣሪያቸው ጮሁ፣ ወደ እግዚአብሔር ጮሁ። ደቀ መዛሙርቱ ጠፋን አሉት። አስነሱት ይላል። ቀሰቀሱት፣ ቀሰቀሱት። ወገኖቼ እንድንቀሰቅስ ዛሬ ይፈልጋል እግዚአብሔር። አዎ አምላካችን ሆይ ብለን እንድንቀሰቅሰው፣ እንድንጠራው፣ እንድንጸልይ፣ እንድንዘምር፣ ስሙን እንድንጠራ፣ አማኑኤል ሆይ ንቃ ልንለው፣ ለምን ትተኛለህ? ለምን ዝም ትላለህ? ልንለው ይፈልጋል እግዚአብሔር። ትዕግስት የባህሪው ነው። ትዕግስት ገንዘቡ ነው። እንደ ሰው ልጆች አይደለም እግዚአብሔር ወገኖቼ። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አለ። እምነት የጎደላችሁ ይህ ነበር ወገኖቼ፣ ጎድሏቸው የነበረው ይህ ነበረ። እናንተ እምነት የጎደላችሁ አለ። አምላካችን ከኛ ጋር እያለ እኛ ከሱ ጋር እያለን ምን ያገኘናል? አዎ አትሉም ነበረ አላቸው። እኔ ከእናንተ ጋር እያለሁ እናንተ ከኔ ጋር ሆናችሁ፣ አዎ ለምንድን ነው የፈራችሁት? ለምን አላመናችሁም? ለምን ተጠራጠራችሁ? አላቸው። ወገኖቼ ዛሬም አምላኬ ከኔ ጋር አለ፣ ክፉን ነገር አልፈዋለሁ ልትሉ ይገባል ወገኖቼ። መከራውን አልፋለሁ፣ ስደቱን አልፈዋለሁ ልንለው ይገባናል ማለት ነው። አምላካችን የሚለን ይህን ነው ወገኖቼ። ዛሬም ነቢየ እግዚአብሔር ቅዱስ ዳዊት አሁንም ይነግረናል። መዝሙር 22 ላይ እንደዚህ የሚል ቃል አለ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ክፉን አልፈራም፣ በሞት ጥላ እንኳን መካከል ብሄድ አንተ ከኔ ጋር ነህና፣ በመከራ ውስጥ ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላል ወገኖቼ። ሌላው መዝሙረኛው ቅዱስ ዳዊት አሁንም መዝሙር 45 ቁጥር 1 ቁጥር 7 ላይም እንዲህ የሚል ቃል አለ። አምላካችን መጠጊያችንና ኃይላችን ይላል እግዚአብሔር። አያችሁ፣ መጠጊያችን፣ አምላካችን፣ ኃይላችን እሱ ነው ወገኖቼ። ይህንን ነው አንተ ከኛ ጋር እያለህ፣ አዎ ጥፋት አያገኘንም፣ ሞት አያገኘንም፣ ደዌ አያገኘንም፣ ሕመም አያገኘንም ለምን አላላችሁም አላቸው ወገኖቼ። ክርስቲያኖች ወገኖቼ እናንተ ከእግዚአብሔር ጋር ሁኑ። አዎ እናንተ ከእግዚአብሔር ጋር ስትሆኑ እሱ ደግሞ ከእናንተ ጋር ይሆናል። ሕመም አያገኛችሁም። ብትታመሙ ትፈወሳላችሁ። መከራ ቢያገኛችሁ መከራውን ታልፋላችሁ ወገኖቼ። ስደት ላይ ብትሆኑም እግዚአብሔር ከእናንተ ጋር ይሆናል ወገኖቼ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ ወገኖቼ?
አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትናወጥ ይላል፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላል። ቁጥር 1 ላይ አንፈራም። ስለዚህ በታላቅ መከራም ረዳታችን ነው እሱ ይለናል። ቁጥር 7 ላይ ደግሞ የሰራዊት ጌታ ከኛ ጋር ነው ይላል። የያዕቆብ አምላክ መጠጊያችን ነው ይላል። አያችሁ ወገኖቼ፣ የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። እግዚአብሔር መጠጊያችን ነው ወገኖቼ። እግዚአብሔር መጠለያችን ነው። እግዚአብሔር አባታችን ነው። እግዚአብሔር መጋቢያችን ነው። አዎ እግዚአብሔር ሞገሳችን ነው። እግዚአብሔር ኃይላችን ነው። ኃይላችን ነው ወገኖቼ። ይህንን አለ። ስለዚህ እናንተ እምነት የጎደላችሁ አለ። ቀሰቀሱት። አይተኛም እኮ ወገኖቼ። ይህንን ነው ያላቸው። እኔ ከእናንተ ጋር እያለሁ እናንተ ከእኔ ጋር ሆናችሁ ለምን ትፈራላችሁ? ሞገዱን የፈጠርኩ፣ ባህሩን የፈጠርኩ፣ የብሱን የፈጠርኩ፣ ሰማዩን የፈጠርኩ፣ ሰማይን በከዋክብት ያጌጥኩ እኔ መሆኔን አልተረዳችሁም። ባህሩን የፈጠርኩ፣ በባህሩ ውስጡ ያሉትን ፍጥረታት ሁሉ የፈጠርኩ እኔ መሆኔን አልተረዳችሁም አላቸው። አልተረዳችሁም። ማዕበል ሞገዱን ጸጥ ያድርግልናል ብላችሁ ለምን አላመናችሁም? ለምን ፈራችሁ አላቸው። ስለዚህ ከዚህ በኋላ ምን አለ ወገኖቼ? ከዚህ በኋላ ምን አለ? ስለምን ትፈራላችሁ አለ። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ ይላል። ታላቅ ጸጥታም ሆነ። ዓለማችንን እግዚአብሔር ጸጥ ያደርግልን ወገኖቼ። አዎ ዓለማችን ዛሬ እየተናወጸች ነው። በባህር የምትመስለው፣ በባህር የተመሰለችው ዓለማችን እኛ ያለንባት ዛሬ ወገኖቼ ብዙ ነገር አየን። የሚያስፈራ ነገር አየን። አዎ ደዌውን አየን፣ ፈራን። በሽታውን አየን፣ ፈራን። ዛሬ ደግሞ ማዕበል ተነስቶ ደግሞ ዓለሚቱን እያናወጸ ሀገራችንን እያናወጻት እናያለን ወገኖቼ። ነገር ግን ወደ አምላካችን ወደ ፈጣሪያችን አዎ አቤቱ ንቃ፣ ለምን ትተኛለህ? ለምን ዝም ትላለህ? ኢትዮጵያ ለምን ዝም ትላለህ? ጌታ ሆይ ተነስ፣ ጠብቃት ልንለው ያስፈልጋል ወገኖች። በአንድነት ሁነን፣ በአንድነት ሁነን እኮ ነው፣ በህብረት ሁነን እኮ ነው ወገኖቼ። አዎ ፖለቲከኞች ሁነን አየን፣ ዘረኞች ሁነን አየን ወገኖቼ። ብዙ ነገር አየን እኮ በሚዲያ ብዙ ሰዎች ለፈለፉ። አዎ ጦር አስታጥቀው መሳሪያ አዘጋጅተው እርስ በርሳቸው ገጠሙ። የመጣ ለውጥ ግን የለም። የመጣ ሰላም ግን የለም። ሰላሙ ያለው ከሱ ስለሆነ፣ ሰላሙ ያለው ከእግዚአብሔር እጅ ብቻ ስለሆነ እኛ በህብረት ልጆቹ ስንጮህ ነው ወገኖቼ ሰላም የሚገኘው፣ ሰላም የሚመጣው። በአንድነት ሆነን ጌታ ሆይ ንቃ፣ ለምን ትተኛለህ? ጌታ ሆይ አትተወን፣ አምላካችን ሆይ ማረን፣ ራራልን፣ ይቅር በለን ብለን ወደ እሱ ስንጮህ ስንቀሰቅሰው ነው ወገኖቼ እንድንቀሰቅስ ይፈልጋል እኮ አምላካችን እኮ ስሙን እንድንጠራው። አዎ፣ ስለዚህ በእያንዳንዳችን ሕይወት ያለውን ማዕበል ጸጥ ያድርግልን፣ ደዌውን ጸጥ ያድርግልን፣ በሽታውን ጸጥ ያድርግልን ወገኖቼ። አዎ፣ ማዕበል ሞገዱን ጸጥ አደረገ። ነፋሱንና ባህሩን ገሰጸ ይላል። ገሰጸ፣ ጸጥ በል አለው። ለምን? የፈጠረው እሱ ነዋ። ማዕበል ሞገዱም ጸጥ አለ። አዎ፣ ማዕበሉን ሞገዱን ባህሩን የፈጠረ እሱ ስለሆነ ይህንን ነው የነገራቸው ወገኖቼ። ለምን በዚህ አላመናችሁም ነው። እንዲያውም በማርቆስ ወንጌል ላይ ወገኖቼ ማርቆስ 6 ቁጥር 50 ላይ እንደዚህ ይላል፣ አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ፣ በራሳቸውም ያለ መጠን እጅግ ተገረሙ ይላል። እጅግ ተገረሙ። እንዴ ማዕበል ሞገዱ ጸጥ የሚልለት፣ ንፋሱ ጸጥ የሚልለት እርሱ ማን ነው አሉት። አላወቁትማ ወገኖቼ፣ አልተረዱትማ። አዎ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎችም ይላል ነፋሳትና ባህርስ ስንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። እነሱ የሚያዩት ወገኖቼ ሰውነቱን ነው። ከነሱ ጋር ስለበላ፣ ከነሱ ጋር ስለጠጣ፣ በአጭር ቁመት በጠባብ ደረት ከነሱ መካከል ስለተመላለሰ አዎ ሰው አደረጉት። ነገር ግን አምላክ ነው፣ ፈጣሪ ነው። ባህሩን የፈጠረ እሱ ነው ወገኖቼ። ነፋሱን የፈጠረ እሱ ነው። ማዕበል ሞገዱን የፈጠረ እሱ ነው። ስለዚህ የፈጠራቸው እሱ ስለሆነ ጸጥ በሉ አለ። ጸጥ አለ። ዛሬ በዓለማችን ያለውን ማዕበል ሞገድ እግዚአብሔር ጸጥ ያድርግልን ወገኖቼ፣ ጸጥ ያድርግልን። ከዚህ በኋላ ወደ ማዶ ወደ ጌርጌሴኖን ሀገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት ይላል። ተመልከቱ ወገኖች፣ ከሰው ተለይተው በመቃብር የሚኖሩ ሰው ያገለላቸው ሙታንን ዘመድ አድርገው በመቃብር የሚኖሩ በዛ የሚያልፈውን ሰው ሁሉ ድንጋይ እየወረወሩ ሰውን የሚፈነክቱ አጋንንት ያደሩባቸው በመቃብር የሚኖሩ ነበሩ። ለነሱም ወገኖቼ አምላካቸው ስለሆነ አዎ ጉዞ ወደ እነሱ ነበረ። እነዚህ ሰው ያገለላቸው አጋንንት ያደረባቸው ሙታንን ዘመድ አድርገው የሚኖሩ ሰዎች ወጡና ፈጣሪያቸውን ተቀበሉት። ወገኖቼ አምላካቸውን አዩ፣ ተደሰቱ። አጋንንቱም አዎ አንስቶ ፈጠፈጣቸውና እዛው ይንከባለሉ ጀመረ። አጋንንቱ ለፈለፈ። እንደዚህ እኮ ነው የሚለው ወገኖቼ። ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ ይላል። አጋንንት ወገኖቼ ክፉ ነው፣ ክፉ ነው፣ እጅግ ክፉ ነው። አጋንንት ሲያድር በሰው ላይ ያደረበትን እንኳን ላደረበት እንኳን ርኅራኄ የለውም። ጨካኝ ነው። አንዴ ከገደል ይጥላል፣ አንዴ ከእሳት ይጥላል፣ አንዴ ከውሃ ይጥላል።
ወገኖቼ ጨካኝ ነዋ ዲያብሎስ። እንደ ዲያብሎስ ጨካኝ የለም። አዎ ማደሪያ ላደረጋቸው ላደረባቸው እንኳን ርኅራኄ የለውም። ለምን አልፈጠራቸውማ? ወገኖቼ የፈጠራቸው መጣ፣ ኢየሱስ ክርስቶስ መጣ፣ አዳኛቸው መጣ፣ የሕይወት ባለቤት መጣ። ስለ እነዚህ ሰዎችም ሊሞት የመጣው ሊገረፍ የመጣው አዎ በደሙ ሊገዛ የመጣው ኢየሱስ ክርስቶስ የፈጠራቸው ፈጣሪ ወደ እነሱ ፈልጎ መጣ። እነሱ አይደለም ፈልገው የሄዱት። ልብ በሉ ክርስቲያኖች፣ እጅግ ክፉዎች ነበሩ ይላል። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ካንተ ጋር ምን አለን? አንተ ያለ ጊዜያችን ልታጠፋን ካንተ ጋር ምን አለን? ይችን ቃል ብዙ ጊዜ መናፍቃን ይጠቀማሉ። ካንተ ጋር ምን አለን ማለት አንተ ፈጣሪያችን አምላካችን፣ ካንተ ጋር የምንከራከርበት ምን ነገር አለን? ይልቁን ያለ ጊዜያችን አታጥፋን፣ ስደደን፣ ወጥተን እንሄዳለን ነው። አያችሁ? አዎ ጊዜያችን ጊዜው ሳይደርስ ልታሰቃየን ወደዚህ መጣን እያሉ ጮሁ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም አዎ ታወጣንስ እንደሆን ወደ እሪያው መንጋ ስደደን ብለው ለመኑት ይላል። ተማጸኑት። አዎ ለነሱም ፈጣሪያቸው ስለሆነ ተማጸኑት። እባክህ ያለ ጊዜያችን አታጥፋን፣ ስደደን፣ ወደ እሪያዎቹ እንኳን ፍቀድልንና እሪያዎቹ ጋር ሂደን እንግባና አዎ ከነሱ ደም ውስጥ እንኖር ብለው ለመኑት ይላል። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆነ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ካፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃውም ውስጥ ሞቱ ይላል። እሪያዎቹ ሊሸከሙት አልቻሉም። እሪያዎቹ አበዱ፣ እየዘለሉ ይዘውት ባህር እየሰጠሙ ሞቱ ይላል። አዎ ስለዚህ ወገኖቼ ዛሬ በሕይወታችን ውስጥ ያለ ማዕበል ሞገድ፣ በትዳራችሁ ውስጥ ያለ መናወጥ፣ ትዳራችሁ የተናጋባችሁ ብዙዎች አላችሁ ወገኖቼ፣ ሰላም ያጣችሁ፣ ገንዘባችሁ ሰላም ሊሰጣችሁ ያልቻለ፣ ትዳራችሁ ሰላም ሊሰጣችሁ ያልቻለ፣ ስልጣናቸው ዛሬ በዚህ ዓለም ሰላም ሊሰጣቸው ያልቻለ፣ ሰላም ያጡ ብዙ ሰዎች አሉ። ይቺ ዓለም ወገኖቼ ለኛ ማዕበል ሞገዳችን ናት። አዎ ይቺ ዓለም በባህር የተመሰለችው ይቺ ዓለም ናት ወገኖቼ። ሁልጊዜም በሕይወት እስካለን ድረስ ማዕበል ሞገድ አለ፣ ፈተና አለ፣ ውጣ ውረድ አለ፣ ደዌ አለ፣ ችግር አለ፣ ሕመም አለ፣ ማጣት ማግኘት አለ ወገኖቼ። ስለዚህ ወደ አምላካችን መጮህ አለብን። ጌታ ሆይ አድነን፣ በከንቱ እንዳንጠፋ። ጌታ ሆይ አድነን። አዎ በፍቅር ጸንተን እንድንኖር ጠብቀን እንበለው እግዚአብሔርን ወገኖቼ። እግዚአብሔር ይጠብቀን ሁላችንን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ ወገኖቼ። የታመሙት ወገኖቻችንን በምሕረቱ በአባትነቱ በይቅር ባይነቱ ይፈውስልን። የታሰሩት ወገኖቻችንን በይቅርታው አዎ ከአጋንንት እስራት ይፍታልን። በዚህ ዓለም ብዙ ሰዎች አሉ ወገኖች በአጋንንት የታሰሩ። እነዚህ ሰዎች ተፈቱ።
ከአጋንንት እስራት ተፈቱ፣ ነፃ ወጡ። ወገኖቼ ዛሬም በዓለማችን ብዙ የታሰሩ ሰዎች አሉ። ብዙ የታሰሩ ሰዎች አሉ። ስለዚህ እግዚአብሔር አምላካችን የታመሙትን ይፈውስልን፣ የታሰሩትን ያስፈታልን፣ ሰላም ያጡትን ሰላም ይስጥልን። አዎ ያዘኑትን ያጽናናልን ወገኖቼ። ስለዚህ ሀገራችን ኢትዮጵያንም ሰላም ያድርግልን። እንጸልይ ወገኖቼ። ብዙ ነገር አየን፣ አልጠቀመንም። ተከፋፍለንም አየን፣ በዘረኝነትም አየን። ሰዎችም ፖለቲከኞች በቆሰቆሱት እሳት ባነደዱት እሳት ዛሬ እየተለበለበች ነው አገር ወገኖቼ። ስለዚህ ማዕበል ሞገዷን የኢትዮጵያን ማዕበል ሞገድ ጸጥ ያድርግልን ወገኖቼ። በቤተ ክርስቲያናችን ያለውን ማዕበል ሞገድ ጸጥ ያድርግልን። ነፋሱን፣ ወጀቡን፣ ማዕበሉን ጸጥ ያድርግልን እግዚአብሔር። አዎ ስለዚህ ጌታ ሆይ አድነን የትምህርታችን ርዕስ ነው። ማቴዎስ 8 ቁጥር 25 ከቁጥር 23 ጀምሮ ማንበብ ይቻላል። እስከ መጨረሻው ድረስ ያለው ኃይለ ቃል ነው ያየነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያኑራችሁ። በሕይወታችሁ ውስጥ ማዕበል ሞገድ ያለውን ፈተና ሁሉ እግዚአብሔር ያስወግድላችሁ። ወገኖቼ ጸልዩ። ጌታ ሆይ አድነን፣ እንዳንጠፋ ሰው ሀገር እንዳንቀር ብላችሁ ጸልዩ ወገኖቼ። አዎ ስለዚህ ጌታ መልሱ ምንድን ነው? ለምን ትፈሪያለሽ? ለምን ትፈራለህ? ለምን ትፈራላችሁ? ለምን አትጸልዩም? ለምን አትነግሩኝም? ይለናል እግዚአብሔር ወገኖቼ። አዎ መጸለይ ስሙን መጥራት ነው የሚያስፈልገው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። አሜን።